ነጭ ከመልበስ ፍቅርን ነው መልበስ። ቤተ ክርስቲያን ከመሮጥ አንድ ቀን ነው መለወጥ። ንገሯቸው። ሩጫ ነው የሚወዱት። አንድ ጊዜ ከሰጡ የዘላለም ጻድቅ ናቸው። መጀመሪያ ልባቸውን ለእግዚአብሔር አልሰጡም። መሥዋዕተከ ወቁርባነከ ኢሠመርኩ ለከ ይላል። ሰርቆም ይመጸውታል። አምስት ሴት አግብቶም ባለ ንስሐ አባት ነኝ ይላል። ሕግ አይጠብቁም። የሀገር ፍቅር የላቸውም። የስደት ፍቅር አልተለያቸውም። የፈረንጅ ሽንት ቤት ከማጠብማ ኢትዮጵያን ተፋቅሮ ጥሩ ስራ ሰርቶ መልካም ስራ ተክቶ መልካም ትውልድ አፍርቶ መሄድ አይሻልም ነበር? የተወለደውን ስናየው ያሳሳናል፣ ያለቀውን ስናይ ያከሳናል።
መዳን ነው የምንፈልገው፣ እንድናለን በኦርቶዶክስ ቤተክርስቲያን ውስጥ አለቀ። መዳን አልፈልግም ካለ ሄዶ ከሃዲ ይሆናል። የአውሮፓ ተረቱን ይሰማል። የአሜሪካ ተረቱን ይሰማል። የኦርቶዶክስ ትምህርት የወንጌል ትምህርት ምን ይሆንበታል? ተረት ይሆንበታል ለሱ። እውነተኛው ቃል ለምን ያነው አይገባው? የአውሮፓውያኑ የእባቡ ድምፅ ነው በጆሮአቸው የገባው። እሱ ነው የለወጠው፣ እሱ ነው የቀየረው። ለከንቱ መለፍለፍ ለዓለም የሚመች ቅዱስ ጳውሎስ ለዓለም የሚመች ጾም የለ ሂድ እዛ፣ ጸሎት የለ ሂድ እዛ። እና ጾምና ጸሎት የሌለበት ጋር ደግሞ ማን እንደሚኖር ታውቃለህ? ዲያብሎስ ነው። ማርቆስ 9:27 ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት ነው ያለው እኮ ማርቆስ 9:27። እንዲህ አይነት ወገን፣ እንዲህ አይነት ሰይጣን፣ እንዲህ አይነት ጋኔን፣ እንዲህ አይነቶች አጋንንት እኮ በጾምና በጸሎት ነው የሚወጡት እንጂ ከጾምና ከጸሎት ውጭ አይወጡም። ማለት ጾም የለም በእምነትህ ጋኔን ነህ። ጸሎት የለም በእምነትህ ጋኔን ነህ። ሌላ ነገር ያለው መሰላችሁ እንዴ? ኦርቶዶክስ ከትናንት ወዲያ እዛ ክደት ቤት ሄዶ ከዛ መጣ እናንተ ጋር ጥቅስ ይዞ መጣና አፋጠጠኝ ትለኛለህ። አታፋጥጥም እንዴ አንተ? ደግሞ ክርክር አይደለም እንዳልኳችሁ፣ ጭቅጭቅ አይደለም፣ ንትርክ አይደለም። የሚያምን ከሆነ ያምናል፣ የማያምን ከሆነ አያምንም። ቃሉን ግን እንናገራለን። ከዚህ በፊት ብያቸዋለሁ። አፋቸውን መዝጋት ያስፈልጋል። የዘንዶ አፍ ይዘጋል። ዘንዶ ያፈሰሰውን የክደት ውሃ ከመቤታችን ኋላ ያፈሰሰው ትዝ ይላችኋል። ራእይ 12 ላይ፣ ራእይ 12 ከቁጥር 16 ጀምራችሁ አንብቡት፣ 17ን ጨምራችሁ። እመቤታችን ድንግል ማርያምን ሊወስድ እኮ ዘንዶ ከአፉ ውሃ ፈሰሰ። የክደት ትምህርት ነው። ዘንዶ ከኋላ አፈሰሰ የሚለው እኮ የክደት ትምህርት ነው፣ መካድ ነው። የካህዲያን ትምህርት ነው። ውሃውን ግን ያፈሰሰውን ምድር ረዳቻትና ዋጠቻት። ምድር እኮ ሊቃውንት ናቸው፣ ቅዱሳን ናቸው። እውነተኛ ትምህርት ነው። ስለዚህ የካህዲያንን ትምህርት እያንዳንዷን መልስ እየሰጠን እንማማራለን። አቶ ከሌ እንዲህ አለ፣ ወይዘሮ ከሌ እንዲህ አለች የሚል እንዳትጠብቅ። የእግዚአብሔር ቃል እውቀት ይኖርባችሁ። ስለዚህ መምህራንም ምዕመናንም በዚህ መልክ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ነቢያት፣ እንደ ሐዋርያት፣ እንደ ቅዱሳን መልክ ነው ይህንን ትውልድ ልናድነው የምንችለው። ስለዚህ ከነገ የሚጀምር ትምህርት አለ። በቸር ያድርሰን። እመቤታችን አትለየን። የሰማነውን በልቡናችን ያሳድር። ኢትዮጵያ ሀገራችንን ከመጣባት ከዚህ መከራ ይሰውርልን። ሕዝባችንንም ሰላም ያደርግልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። እግዚአብሔር ይባርካችሁ።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ፣ የቅዳሴ ጠበል የሚጠጣ ነው። አዎ፣ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ፣ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ። አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩናል። በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያን ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተ ክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ አሁን ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ። ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ የምን ጸሎት አይጸለይም በሉ እንጂ። አይዟችሁ፣ ባይዋጠላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ነው። ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረግ አትችሉ?
እናንተ እኮ አሁን ቄስ አንድ ነገር ሲሳሳት እግዚአብሔር እያወጣ ቢጥልላችሁ ደስ ይላችኋል አይደል? አሁን ቄስ እገሌ እንዲያው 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 አያፍርም እንዲህ እያደረገ እንዲያው ቤተክርስቲያን ውስጥ ትላላችሁ። እንደናንተማ ብትሆኑ አውጥታችሁ ጥላችሁ ጨርሳችሁን ነበር። እግዚአብሔር አውጥቶ አይጥለን። ደግሞ እኔ አንድ የሚገርመኝ ነገር አለ። ቆይ ይቅርታ ለእናንተ ብቻ የተፈቀደ ለቄስ የማይፈቀድ የሆነው ከመቼ ወዲህ ነው? እንዲሁ ግርም እኮ ነው የሚያደርገው። እናንተ ስትሰሩ እግዚአብሔር ይቅር በለኝ፣ ቄሱ ሲመጣ እንዲሁ መድኃኒዓለም ቢያጠፋቸው አሁን እንዲሁ ነው ሲቀድስ፣ እንዲሁ ግርም እኮ ነው የሚያደርገው። ለእናንተ ብቻ ነው እንዲህ እግዚአብሔር ይቅር ባይ የሚሆነው? እንዲሁ እኮ ይገርማል። እናንተ የፈለጋችሁትን አድርጋችሁ መጣችሁ ከኔ ምክር ስትጠይቁ፣ ከቄሱ ምክር ስትጠይቁ አይዞህ ልጄ፣ አይዞሽ ልጄ እግዚአብሔር ምሯችኋል ሲባሉ እሰይ ትላላችሁ። ቄሱን አይምረውም? አይናችሁ ምቀኛ ነው እንዴ? እኛን ሲምረን ደስ አይላችሁም እንዴ? እግዚአብሔር እኮ ይኸውላችሁ እንደ ዘካርያስ ቆንጠጥ እያደረገ እዚያው ነው የሚይዘን እንጂ አውጥቶ አንተ እኔ ቅዱስ ገብርኤል ነግሬ ነው የማታምን ናውጣ አላለው። መቅደስም ውስጥ ሆኖ ማጥፋት አለ። እስኪ በሉ በሉ ሁላችሁም መቅደስም ውስጥ ሆኖ ምን አለ? ግን እግዚአብሔር ምን ያደርጋል? ይቆነጥጥና ጸጋውን ምን ይላል? ዮሐንስ ማለት ጸጋ እግዚአብሔር ማለት ነው። ስለዚህ ቄስ እያጠፋም ጸጋ ይቀበላል። ሰው ነዋ፣ ሰው ነው። ወዓዲ ለትሕትና ዚአየኒ መሐረኒ ወተሣሃለኒ፣ እኔንም ወራዳነቴን አይተህ ፍታኝ ነው የሚለው እኮ። እኔንም ወራዳነቴን አይተህ ፍታኝ። ቅዳሴው እኮ ንጹሕ ሰዎች ብቻ የሚቀድሱት ሳይሆን እነሱም ጭምር የሚነጹበት ነው። እነሱም ጭምር የሚዘጋጁበት የሚጠሩበት ነው። አንተን ብንበድል በማወቅ ወይም ባለማወቅ፣ በተንኮልም ቢሆን በልቡና ክፋትም ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰውን ድካሙን አንተ ታውቃለህና ነው የሚለው እኮ ቄሱ። እያነጻን እኮ ነው። አንጽቶ አዘጋጅቶ ምን ብሎ ጠርጎ ነው እኛንም የሚሰጠን። ቄሱንም እግዚአብሔር ያነጻዋል። እና ይቅር ባይ ሁኑ። እውነቴን ነው። እግዚአብሔር እንደሆነ እንደ ዘካርያስ ቆንጠጥ እያደረገ ሀብት ይሰጠናል። ልጆቹን ድካማችንን ያውቃል። ስለዚህ ጸጋ እንዲያደርገና አሁንም እግዚአብሔር አውጥቶ አይጣለን፣ አውጥቶ አይጣለን። ሁላችንም ኢትግድፈኒ እምቅድመ ገጽከ እግዚኦ ያለ ቅዱስ ዳዊት ለዚህ ነው። ከባለሟልነት አታውጣኝ፣ ከቆምኩበት ምድር አታናውጸኝ፣ በፊትህ ከመቆም አትለየኝ ማለቱ ነው። ስለዚህ እግዚአብሔር እያወጣ አይጥልም። ሰው ባጠፋ ቁጥር እናንተም ሰው ባጠፋ ቁጥር እያወጣችሁ አትጣሉ። ዘካርያስ ሲያጠፋ ቆንጠጥ አድርጎ ጸጋ ሰጠው እንጂ አውጥቶ አልጣለውም። ሚስት ባጠፋች ቁጥር ይፈታል አይፈታም? ይኸው ይሄንን ነው ማለት ነው። ጓደኛ ባጠፋ ቁጥር መለያየት፣ ባል ባጠፋ ቁጥር መለያየት። እግዚአብሔርና አናጺ አንድ ናቸው። ሐናጺ እንጨት አቅርቡልኝ እያለ ጠርብ ሲሰራ ሰዎቹ ሲያቀርቡለት ጠማማ ሲያቀርቡለት ወደዚያ ጣል፣ ሲያቀርቡለት ጠማማ ወደዚያ ጣል፣ ሲያቀርቡለት ጠማማ ወደዚያ ጣል። ቤቱ በምን ይሰራል? ጠማማ በበዛበት ዘመን መድኃኒቱ ምንድን ነው? እየመገዙ እያቃኑ ቤት መስራት። በሉ እስቲ እያቃኑ ቤት መስራት በሉ። እያወጡ መጣል ሳይሆን እያቃኑ ምን ማለት ነው? እግዚአብሔርም እያቃና ነው የሚሰራል።
እያቃና ይሰራል። የዘካርያስ እንደው አፉ አካባቢ ነበረች ትንሽ ጠመም ያለች፣ እሷን ስህተት እኮ ናት፣ ክደት። አያችሁ ደግሞ እግዚአብሔር ይሄ እግዚአብሔር ጅምላ አይጨፈጭፍም። ያጠፋችውን ለይቶ ብቻ ነው የሚቀጣ። ዘካርያስ ያጠፋ ምኑ ነበር? አፉን ብቻ ቀጣው። አየው፣ ያጠፋችውን ለይቶ ነው የሚያርም እግዚአብሔር። አንድ ነገር ስላጠፋ ሁሉን ነገር አያጠፋብህም፣ ቸር ስለሆነ። አፉ አጠፋች፣ አፉን ቀጣ። እሷን ብቻ። ይኸው ልብ በሉ። አንዳንድ ጊዜ 10 ዓመት 20 ዓመት በወዳጅነት ኑረን ዛሬ ስንጣላ በዛሬ ሁሉን እናበላሸዋለን አይደል እንዴ? መታረም ያለበት ግን መቼ ነው? የዛሬዋ ብቻ። ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው።
ክርስቶስ ቃል በመጀመሪያ የነበረው ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። አዎ እመቤታችን ሰው ነች። አዎ የፈጠረውን ስጋ ነው የተዋሃደው። አዎ ሰው ነው የሆነው። አዎ በከብቶች በረት ነው ያደረው። ግን ይሄኛው ፈጣሪ ይሄኛው ፍጡር እያሉ እየለዩ የሚናገረው ከአሪዮስ ጋር አንድ የሚያደርግ የሚያመሳስል ነው የሚሆነው። እርግጥ አሪዮስ ወልድ ፍጡር በመለኮቱ ብሏል። በመለኮቱ ወልድ ፍጡር ነው ብሏል። ከዚህ የተለየ ትምህርት አይደለም። ክርስቶስ ብለነዋል። በቃ ስሙን ራሱ ስግው ቢሆን የወጣለት ስም ነው። አማኑኤል ብለነዋል። አለቀ እኮ። ሲዋሃድ የተሰጠው ስም አለ። ከዛ በኋላ እኮ ዕብራውያን 5 ላይ እንዳለ ነው። ክርስቶስን በስጋ ያወቅነው ቢሆን እንኳ ከእንግዲህ ወዲህ አናውቀውም። ክርስቶስን በስጋ ያወቅነው ቢሆን ከእንግዲህ ወዲህ አናውቀው። አምላክ ሆነ እኮ ተባለ፣ አለቀ። ሰው አምላክ ሆነ ከተባለ እኮ አለቀ፣ ተደመደመ። እንዴ አለዛማ የካቶሊክ ትምህርት እኮ ሊመጣ ነው። ይሄ እኮ የካቶሊክ ትምህርት ነው። አሁን ይሄ ትምህርት አንድ ሰው ነው መሰለኝ ቲክቶክ ላይ ለቀቀ። ትንሽ ቢያውቅ ቢመራመር ጥሩ ነበር። ሰው ሁሉ እየሳተ ሄደ ወጣቱ። እንዴት ነው የካቶሊክ ትምህርት የሚሆነው? ሀብተ ስላሴ ላነሳው ጥያቄ ብዙ ወጣቶች ስሙኝ። የውላችሁ ካቶሊክ እምነት ጌታ መርከብ ውስጥ ሲያንቀላፋ በስጋው፣ በውሃው ላይ እየተራመደ ሲሄድ በመለኮቱ፣ ሁለት ባህሪ ማለት እኮ ነው። ቅድም ሀብተ ስላሴ አንድ ባህሪ ያለው ትክክል ነው። ትክክለኛ አገላለጽ አንድ ባህሪ ከሁለት ባህሪያት አንድ ባህሪ ሆነ እኮ አልን። ከሁለት አካላት አንድ አካል ሆናልን እኮ። ከዛ በኋላ ይሄ ፍጡር ይሄኛው ኢፍጡር የሚባል አነጋገር ፈጽሞ ከሰይጣን ግሳት የወጣ ብስና ነው። ይሄ አንዳንድ ሰው ድሮ ጮማ በልቶ ብስና የሚባል መጥፎ ጠረን እንደዛ አይነት ትምህርት ነው ይሄ ትምህርት። እንዴት ምስጢሩን እኮ ሳይገባቸው የካቶሊክ እምነት እኮ የሚለው ሲበላ ሰው ነበረ፣ ሁለቱን ዓሣ አምስቱን እንጀራ ሲባርክ ደግሞ በአምላክ ነው። እኛ ጋር እንደሱ የለም። በኦርቶዶክስ ተዋህዶ ይባላል እምነታችን። እኛ ጋር አሁን እንዳነሳው አንድ ባህሪ ነው ብለን ነው የምናመጣው። እነ ዮሐንስ አፈወርቅ ያሉት እነ ቄርሎስ ያሉትን በግዕዙና በትርጓሜው በደንብ ካልታወቀ አስቸጋሪ ነው። አሪዎስ እኮ ሊቅ ነው። በአንድ የምሳሌ 8:22 ቃል ነው የወደቀው እኮ። ጥበብ የመንገዱ መጀመሪያ አደረገኝ አለ። ጥበብ ማለት ክርስቶስ ነው። ስለዚህ ፈጠረኝ ማለት ነው። እንዲህ ነው አሁን ትውልዱ እየጠፋ ያለው። አብዛኛው ሰው ደግሞ ከማን እንደሚሰማ አያውቅም። ስለዚህ ትርጓሜው ምን ይላል? እንደዚህ አይነት ጥያቄ ሲኖር የሃይማኖት አበው ሊቃውንት አሉ፣ የብሉይ ኪዳን ሊቃውንት አሉ፣ የሐዲስ ኪዳን ሊቃውንት አሉ። ወደ እነሱ ጠጋ ተብሎ መጠየቅ አለበት እንጂ አንድ ሰው ተነስቶ አንብቦ የግሪኩ ቃል እንዲህ ይላል፣ የላቲኑ ቃል እንዲህ ይላል አይሆንም። በዛ የሚሄድም ነገር የለውም። ስለዚህ አንዱ የሚሰገድለት አንዱ የማይሰገድለት፣ አንዱ የሚመለክ አንዱ የማይመለክ፣ በክርስቶስ ሁለት ባህሪ የለም። አንድ ባህሪ ነው፣ አለቀ። ከዛ በኋላ ይሄኛው ፍጡር ነው፣ ይሄኛው ኢፍጡር ነው የለም። ተዋሃደ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አለቀ። ስለዚህ በዚህ መንገድ ነው የተዋህዶና ራሱ የኦርቶዶክስ አስተሳሰብ የትርጓሜው የሚስጥሩ የኛ እኮ እንደ ግብጾች እንኳን ሌላ ቀርቶ እኮ የዛሬ 2000 ዓመት የመጣ አይደለም። እኛ እኮ ከብሉይ ከትርጓሜው ጀምሮ የነበረ ረቂቅ ነገር ተነግሮናል። ለዚህ እኮ ነው ፊልጶስ ዮሐንስ ወንጌል 14 ላይ ጌታ ሆይ አብን አሳየንና ይበቃናል አለው። አብን አሳየንና። አሁን ይህንንም የሚለው ማን ነው? ስግው ቃልን ነው። ከሁለት ባህሪያት አንድ ባህሪ፣ ከሁለት አካላት አንድ አካል የሆነውን ኢየሱስን ነው የሚጠይቀው። ተመልከቱ ዮሐንስ ወንጌል 14 ላይ ከቁጥር 6 ጀምሮ አነ ውእቱ ፍኖተ ጽድቅ ወሕይወት የሚለውን ሲናገር አብን አሳየንና ይበቃናል ሲለው ፊልጶስ እስከ ዛሬ ከእናንተ ጋር ስኖር አታውቀኝምን? ሌላ ቀርቶ ስጋ በተዋህዶ አምላክ ሆኗልና አራተኛ አልሆነም። ደግሞ ሌላ ትምህርት እንዳይመጣ አራተኛ ሆነ እኮ ሊልህ ነው ቀጥሎ። ምክንያቱም ወልድ አለ፣ ከዛ ፍጡር ኢፍጡር ብለህ ስትለይ እኮ አራት አደረገው። እንዴት አይነት ምጥ ውስጥና ጭንቅ ውስጥ መውደቅ ነው! በማይገባ በማትችሉት ነገር ጸሎት መጸለይ እግዚአብሔር ሆይ ብሎ ከቤተክርስቲያን የሚሰጠውን ትምህርት መከታተል እንጂ የነገረ መለኮት ሊቃውንት አይደላችሁ። ብዙ ወጣቶች እዛ ውስጥ የምትገቡበት ነገር ራሱ በአብዛኛው ማወቅ ጥሩ ነው። የሚታወቀው ግን ቤተክርስቲያኗ በምታስተምረው ትምህርት መንገድ ነው። ስለዚህ አራት ሊደረግ እኮ ነው። በሚስጥረ ሥላሴ ላይ እኮ አራተኛ ልታመጣ ነው። ይሄኛው ፍጡር ይሄኛው ኢፍጡር ስትል ከዛ ምን ሊሆን ነው? አራት ሆነ ማለት ነው። ሚስጥረ ሥላሴ ዘጠኝ መለኮት ሁሉ የሚሉ የተነሱ ሰዎች ነበሩ እኮ። ይሄ ዝም ብሎ በማንበብና በመፈላሰፍ ዘጠኝ መለኮት ብለው የሚናገሩ ሰዎች አሉ።
ሶስቱ ስላሴዎች የሚለው
ሶስቱ ስላሴዎች የሚባል ነገር የለም። ሶስቱ ስላሴዎች አይባልም። ሶስቱ ማለት ሶስት ነው። ስላሴዎች ማለት ሶስቱ ነው። ሶስቱ ሶስቶች ማለት 3 times 3 ማለት ነው። ወደ 9 እንደሱ ያመኑ አሉ። Second century ጀምሮ የነበሩ። ስለዚህ ሀብተ ስላሴ ያነሳው በጣም ወሳኝ ጥያቄ ነው። አንድ ባህሪ ነው አለ። በሱ ነው የምንሄደው። ስለዚህ በጣም መጠንቀቅ ያስፈልጋል። አራተኛ አይደለም። ጌታ ሲወለድ ልንገራችሁ፣ በከብቶች በረት መላእክት መጡ። በከብቶች በረት አዩት፣ ተደነቁ፣ ወደ ላይ ወጡ። በአባቱ እሪና አለ፣ ከመንበሩ ባዶ አልሆነም። ከዛ ምን አሉ? ስብሐት ለእግዚአብሔር በሰማያት አሉ አለ። ወሰላም በምድር ስምረቱ አሉ። ዝቅ ብለው እዛ ለሰው ምሕረት ተደረገ። ፀሐይ ብርሃኗ ሲመጣ ከዛ ከአካሏ ተለይቶ ተገንጥሎ አይደለም። ብርሃኗ እዚህ ይደርሳል፣ የተለየ አይደለም። አነ ውእቱ ብርሃኑ ለዓለም ሲል ዮሐንስ ወንጌል 8:12 ላይ እኔ የዓለም ብርሃን ነኝ ያለው እንጂ መለኮቴ የዓለም ብርሃን ነው፣ ስጋዬ የዓለም ብርሃን አይደለም በፍጹም። አነ ውእቱ ህብስተ ሕይወት ዘለዓለም ሲል እኔ ህብስት ነኝ እኮ ሲል መለኮት የተዋህደው እኮ ነው። ስጋዬ ብሎ ካለ ስጋማ እንደ አርዮስ ትምህርት ራሱ መለኮትን ፍጡር ነው ብሏል። ስጋ የባሰ ፍጡር ነው። ስለዚህ እኔ አነ ውእቱ ተመልከቱ፣ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ። እኔና ስጋዬ አላለም። ስጋዬና እኔ አላለም። ተዋሃደ። አማኑኤል ስግው ቃል ሰው ቢሆን የወጣለት ስም አለቀ። ከዚህ ወዲያ ይሄኛው ፍጡር ነው ይሄኛው ኢፍጡር ነው ብሎ የሚያስተምር ቢኖር ውጉዝ ከመ አርዮስ።
ስጋው ደግሞ ፈጣሪ ሆኗል ብለናል።
አዎ።
አሁን እዚህ ላይ አሁን ስለ ምስጢረ ስጋዊ ብዙ ነው የምንናገረው። እንደው ስለ ምስጢረ ስጋ ስለ ክርስቶስ ሰው መሆን አንዷን ይዘን ባንሄድ ነው። አንዷን ለምሳሌ ተውበኒ ስልጣነ ሰማይ ወምድር አለ ኢየሱስ ክርስቶስ። ክርስቶስ ነው ይህንን ያለው። ለምንድን ነው ተሰጠኝ ያለ ስንል ያ መጀመሪያ ስልጣን ያልነበረው የድንግል ማርያም ስጋ፣ መጀመሪያ ስልጣን ያልነበረው የተዋሃደው ስጋ አምላክ ስለሆነ ነው። ተውበኒ ስልጣን ብሏል። ስልጣን ተሰጥቶት አምላክ ሆኗል ማለት ነው። ስለዚህ ክርስቶስ አምላክነ እንላለን ማለት ነው። አሁን ክርስቶስ ሁን አይደለም ጸሎታችን። እንግዲህ ክርስቶስ ወንድማችን ሳይሆን ክርስቶስ አምላካችን ብለን ነው የምንጸልየው። የነሳው ስጋም አምላክ ሆኗል ማለት ነው። እና እንዲህ አይነቱን ምስጢር ጠብቀን ነው መሄድ ያለብን ነው። ምናልባት ስለ ስጋውስ እያሉ የስጋው ነገር ቀረ፣ ይሄ እኮ ወደ አውጣኪ ሄደ የሚሉ ሰዎች አሉ። አሁን አውጣኪ ስጋ የሚባል ነገር የለም ብሎ ስጋ ተመጧል ብሎ ስለ መለኮቱ ብቻ የሚናገር ነው። እኛ ግን አይ አይደለም፣ ክርስቶስ እኮ አው በልቷል፣ ጠጥቷል፣ ደክሟል፣ ተደብድቧል፣ ሰው ስለሆነ ነው ይህ ሁሉ የሆነው ብለን የሰውነቱን ነገር እየገለጥን እየተናገርን ነው። የሰውነቱን ነገር አልተውነውም ማለት ነው። የሰውነቱን ነገር አልተውነውም።
እና አውጣኪ የሰውነቱን ነገር የተወ ነው። እና አሁን አንዳንድ ሰዎች ክርስቶስን ዝቅ አድርገው ካልተመለከቱ ስለ ሰውነቱ የተናገሩ አይመስላቸውም። እንዴ እንደዚህ አይደለማ። ክርስቶስንማ በአምላክነት ደረጃ አክብረን ነው የምንናገረው። ሰው መሆኑንም ደግሞ እንዴ በእውነት ያልቸገረው አምላክ እኛን ለማክበር ሰው ሆነ ብለን ደግሞ ትሕትናውን ደግሞ እንገልጣለን፣ እንናገረለታለን ማለት ነው። እና ምስጢረ ስጋዌ በአንድ ቀን ተተንትኖ የሚያልቅ አይደለም። በአንድ በኩል ሌላ እንደገና ነገር ይመጣል። በአንድ በኩል ሌላ፣ በዚህ በቀኝ ሌላ፣ በግራ ሌላ ነው የሚመጣው። ማለት ብዙ የሚብራራ ነገር በአይምሯችን ይፈጠራል። ብዙ የሚተነተን ነገር በአይምሯችን ይፈጠራል። ብዙ ጊዜ መጽሐፍ ቅዱስ አንባቢዎች በሆን ቁጥር፣ በተለይ ደግሞ ምስጢር እንመረምራለን ብለን በሞከርን ቁጥር ብዙ ጥያቄዎች ነውና የሚመጡ። እነዚያ ብዙ ጥያቄዎች ሲመጡ በጥንቃቄ ነው መናገር ያለብን። በጥንቃቄ ዝም ብለን አንድ ጊዜ ብልጭ ያለችልንን ብቻ ይዘን የምንሄድ ከሆነ ይህ በእውነት የእነ አርዮስ አካሄድ ነው የሚሆነውና ትውልዱ እዚህ ላይ መጠንቀቅ አለበት። አርዮስም እኮ መጀመሪያ ጥሩ ክርስቲያን ነበር። በኋላ ወደ አንድ አቅጣጫ ነው የሄደው። እንግዲህ ለቀመ ከመጽሐፍ ቅዱስ ክርስቶስ ስለ ሰውነቱ የተናገራቸውን ብቻ ለቅሞ ለቅሞ የአምላክነቱን ወደ ጎን ትቶ ያን ይዞ ስለተጓዘ ነው እንግዲህ ክርስቶስን ዝቅ አደረገውና የተወገዘውም በዚህ ምክንያት ነውና ስለ ምስጢረ ስጋዌ ስንናገር በእውነት በጥንቃቄ እየጠየቅን ማለት ነው። እንዲያውም የድሮ አባቶቻችን እውነቴን ነው የምላችሁ ብሉይ ኪዳን መርምረው፣ ሐዲስ ኪዳን መርምረው፣ የሊቃውንት ትርጓሜ መርምረው እዚያ በኋላ ደግሞ ሱባኤ ይገባሉ። ኧረ ይሄ እኮ የእንጨትና የድንጋይ ምስጢር አይደለም። እንጨት የሚጠርብ ሰው እንደፈለገ ቢጠርበው ችግር የለም። ድንጋይ የሚፈልጥ ሰው እንደፈለገ ይፍለጠው። ምስጢረ ስጋዌም እንደ ድንጋይ እንደ እንጨት አይደለም ብለው ሱባኤ ይገባሉ። አረ እግዚአብሔር ሆይ እኔ እንዳልሳሳት እንደውም ጥሩ የሆነውን ምስጢር ግለጥልኝ፣ በአእምሮ ያምጣልኝ ብለው ራሱ ጸሎት ሁሉ ይጸልያሉ። ምክንያቱም ይህ ሰማያዊ ነገር ኢየሱስ ክርስቶስ እኮ ጴጥሮስን ስጋና ደም አልገለጠልህም አለ። አንተ ያው እግዚአብሔር ልጅ ነህ ብሎ ሲመሰክር ቅዱስ ጴጥሮስ ይህንን እኮ ሰማያዊ ምስጢር ስጋና ደም አልገለጠልህም የሰማይ አባቴ። ስለ ምስጢረ ስጋዌ ሰው በተመራመረው አይደለም የሚገኘው፣ እግዚአብሔርም ሲገልጥ ጸሎትም ስንይዝ ነው። ያ ከሆነ የወንጌሉ ቃል ራሱ ሳይጣመም በአእምሯችን ጥሩ ሆኖ ይከሰታል ማለት ነው። ያለዚያ ግን ዝም ብሎ በትዕቢት እኔ አዋቂ ነኝ፣ በጣም ተመራማሪ ነኝ፣ እኔ ሊቅ ነኝ፣ አገናዛቢ ነኝ የሚል ሰው ካለ እርግጠኛውን የምናገረው ምስጢር ይሰወርበትና ወደ ስህተት ውስጥም ሊገባ ይችላል። ይሄም ጥንቃቄ መደረግ አለበት።
መዳን ነው የምንፈልገው፣ እንድናለን በኦርቶዶክስ ቤተክርስቲያን ውስጥ አለቀ። መዳን አልፈልግም ካለ ሄዶ ከሃዲ ይሆናል። የአውሮፓ ተረቱን ይሰማል። የአሜሪካ ተረቱን ይሰማል። የኦርቶዶክስ ትምህርት የወንጌል ትምህርት ምን ይሆንበታል? ተረት ይሆንበታል ለሱ። እውነተኛው ቃል ለምን ያነው አይገባው? የአውሮፓውያኑ የእባቡ ድምፅ ነው በጆሮአቸው የገባው። እሱ ነው የለወጠው፣ እሱ ነው የቀየረው። ለከንቱ መለፍለፍ ለዓለም የሚመች ቅዱስ ጳውሎስ ለዓለም የሚመች ጾም የለ ሂድ እዛ፣ ጸሎት የለ ሂድ እዛ። እና ጾምና ጸሎት የሌለበት ጋር ደግሞ ማን እንደሚኖር ታውቃለህ? ዲያብሎስ ነው። ማርቆስ 9:27 ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት ነው ያለው እኮ ማርቆስ 9:27። እንዲህ አይነት ወገን፣ እንዲህ አይነት ሰይጣን፣ እንዲህ አይነት ጋኔን፣ እንዲህ አይነቶች አጋንንት እኮ በጾምና በጸሎት ነው የሚወጡት እንጂ ከጾምና ከጸሎት ውጭ አይወጡም ማለት። ጾም የለም በእምነትህ ጋኔን ነህ። ጸሎት የለም በእምነትህ ጋኔን ነህ። ሌላ ነገር ያለው መሰላችሁ እንዴ? ኦርቶዶክስ ከትላንት ወዲያ እዛ ክደት ቤት ሄዶ ከዛ መጣና አንተ ጋር ጥቅስ ይዞ መጣና አፋጠጠኝ ትለኛለህ። አታፋጥጥም እንዴ አንተ? ደግሞ ክርክር አይደለም እንዳልኳችሁ፣ ጭቅጭቅ አይደለም፣ ንትርክ አይደለም። የሚያምን ከሆነ ያምናል፣ የማያምን ከሆነ አያምንም። ቃሉን ግን እንናገራለን። ከዚህ በፊት ብያቸዋለሁ። አፋቸውን መዝጋት ያስፈልጋል። የዘንዶ አፍ ይዘጋል። ዘንዶ ያፈሰሰውን የክደት ውሃ ከመቤታችን ኋላ ያፈሰሰው ትዝ ይላችኋል። ራእይ 12 ላይ፣ ራእይ 12 ከቁጥር 16 ጀምራችሁ አንብቡት፣ 17ን ጨምራችሁ። እመቤታችን ድንግል ማርያምን ሊወስድ እኮ ዘንዶ ከአፉ ውሃ ፈሰሰ። የክደት ትምህርት ነው። ዘንዶ ከኋላ አፈሰሰ የሚለው እኮ የክደት ትምህርት ነው፣ መካድ ነው።
የከሃዲያን ትምህርት ነው። ውሃውን ግን ያፈሰሰውን ምድር ረዳቻትና ዋጠቻት። ምድር እኮ ሊቃውንት ናቸው፣ ቅዱሳን ናቸው። እውነተኛ ትምህርት ነው። ስለዚህ የከሃዲያንን ትምህርት እያንዳንዷን መልስ እየሰጠን እንማማራለን። አቶ ከሌ እንዲህ አለ፣ ወይዘሮ ከሌ እንዲህ አለች የሚል እንዳትጠብቅ። የእግዚአብሔር ቃል እውቀት ይኖርባችሁ። ስለዚህ መምህራንም ምዕመናንም በዚህ መልክ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ነቢያት፣ እንደ ሐዋርያት፣ እንደ ቅዱሳን መልክ ነው ይህንን ትውልድ ልናድነው የምንችለው። ስለዚህ ከነገ የሚጀምር ትምህርት አለ። በቸር ያድርሰን። እመቤታችን አትለየን። የሰማነውን በልቡናችን ያሳድር። ኢትዮጵያ ሀገራችንን ከመጣባት ከዚህ መከራ ይሰውርልን። ሕዝባችንንም ሰላም ያደርግልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። እግዚአብሔር ይባርካችሁ።